የእግዚአብሔር አምላካችን ስም የተባረከ ይሁን። ጌታ አምላክ ይባረክ። ብዙ ድምፅ አልሰማሁም። የእግዚአብሔር የአምላካችን ስም የተባረከ ይሁን። እንደ እግዚአብሔር ያለ ማንም የለም። መጽሐፍ ሲናገር እኔ በጣም ይገርመኛል። የዚህ መዝሙር ምዕራፍ 50 ቁጥር 3 ላይ አሳፍ ነው ያን የዘመረው። አምላካችን ይመጣል ዝምም አምላካችን ምን ይላል? ምን አይልም? ዝም አይልም። ምናልባት የሚመለከታቸው ተስፋ ያደረግናቸው ሰዎች ዝም ሊሉ ይችላሉ። እግዚአብሔር አምላካችን ግን ዝም አይልም። እጆቻችንን እናንሳ። ሃሌሉያ። እግዚአብሔር ሆይ ክብር ላንተ ይሆን። እናመሰግንሃለን፣ እናከብረሃለን፣ ከፍ ከፍ እናረግሃለን፣ ስምህን እንባርካለን። እግዚአብሔር ለምድራችን ይመጣል፣ ይመጣል የሚል አሜን ይበል። አምላክ ለምድራችን ይመጣል። ጌታ ለኢትዮጵያ ይመጣል። ማህያዳና ማህዶ ማህክለቨጂ ማህያስ የእግዚአብሔር መንፈስ ይሄን ጉባኤ ከቦታል። ትሰማኛለህ አንተ ወዳጅ? ሚሃይዞዮዮ ማህራህ ባጋላዳ ባያስ ሸክሊ ቪጂ ማህያዳስ የሚሰማ ጆሮ ያለው ይስማ። ይፍረስ የጨለማ ስራ ይፍረስ የሚል አሜን ይበል። የፈራረሰ ይሆን። አምላካችን ይመጣል። የምናመልከው አምላክ ይመጣል። የምናመልከው አምላክ ይመጣል። የጠዋታችን ጌታ ይመጣል። ይኸውልህ የጠዋት ጌታ ይመጣል። የልጅነቴ ጌታ ይመጣል፣ ይመጣል። እሱ ዝም አይልም ወዳጄ፣ እሱ ዝም አይልም። ሃሌሉያ። ሰው ዝም ሊል ይችላል። መንግስት ሊደክም ይችላል። ዛሬ ግን በአየር ላይ ሁሉ አውጃለሁ፣ አምላካችን ይመጣል፣ ዝም አይልም። Wow! እንደቆማችሁ ያው ታውቃላችሁ፣ ተከታታይ ተከታታይ በነበሩ ጊዜያቶች የምንሰብከው በጣም አጭር ደቂቃ ነው። ይሄንኑ culture ነው የምንቀጥለው ዛሬም ነገም። ስለዚህ በጣም አጭር ደቂቃ የጌታን ቃል አካፍላችኋለሁ። የሐዋርያት ሥራ ምዕራፍ 27 እንደቆማችሁ ከዚህ ክፍል ዘኔ የእግዚአብሔርን ቃል ተናግሯል። ሮብ ቀን እኔ ትንሽ ነገር እንድናገር እፈልጋለሁ። አምላክ በልቤ ያስቀመጠው አሜን ይሁን። እግዚአብሔር በውስጥ ያስቀመጠውን ቃል አካፍላችኋለሁ። ነገር ግን ከመጽሐፍ ቅዱስ ክፍል የሐዋርያት ሥራ ምዕራፍ 27 ላይ እናወጣና እናነባለን። 27:21 ላይ ያን ጊዜ ጳውሎስ ሲጀምር፣ ያን ጊዜ ጳውሎስ በመካከላቸው ቆሞ እንዲህ አለ፣ እናንተ ሰዎች ሆይ ሰምታችሁኝ በሆነ ኖሮ ከቀርጤስ እንዳትነሱ ይህንን ጥፋትና ጉዳት እንዳታገኙ ይገባችሁ ነበር። አሁንም አይዟችሁ፣ እስቲ አይዟችሁ በሉ። ጮክ ብላችሁ እስቲ አይዟችሁ በሉ። አይዞ ይኸውልህ፣ አይዞሽ ሀገሬ፣ ሃሌሉያ፣ አይዞሽ ኢትዮጵያ። የሚሰማ ጆሮ ያለው ይስማ። አይዞህ የሚል አሜን ይበል። እኔ ይኸውልህ ዛሬ አይዞሽ ኢትዮጵያ በሚል ለማካፍላችሁ፣ አይዞሽ ሀገሬ፣ አይዞሽ ሀገሬ፣ አይዞ፣ አይዟችሁ። Wow my God! አይዞሽ፣ አይዞህ፣ አይዞ አንተ ትውልድ፣ አይዞ የሀገሬ ጀግና፣ አንተ አምላክን የምትፈራ ትውልድ ስማ። አይዞሽ ቤተ ክርስቲያን፣ አይዞ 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 የሚል አሜን ይበል። ይኸውልህ ይሄ ቃል ይኸውልህ ጳውሎስ የተናገረው ለኢያሱም እኮ እግዚአብሔር ያንኑ ነው ያለው። አይዞ በርታ ጽና ነው ያለው። አይዞ ይላል እግዚአብሔር። ዛሬ አንድ ድምፅ እናገራለሁ እንደቆማችሁ፣ አይዞሽ ኢትዮጵያ፣ አይዞሽ ሀገሬ፣ አይዞሽ ቤተ ክርስቲያን፣ አይዞ አይዞ አይዞ፣ ሃሌሉያ፣ አይዞችሁ ብዬ እመሰክራላችኋለሁ። ይህ መርከብ እንጂ ከእናንተ አንድስ ነፍስ እንኳ አይጠፋምና ሰላም ለእናንተ ይሁን። አረፍ አረፍ ትላላችሁ። ሃሌሉያ። የእግዚአብሔር የአምላካችን ስም ይባረክ። ይሄ ድምፅ የመጣው ይኸውላችሁ፣ ይሄ ድምፅ አሁን ጳውሎስ የተናገረው ድምፅ የመጣው ሰዎች ተሰብስበው ሲጸልዩ አይደለም።
ይሄ ድምፅ የመጣው ሰዎች ምሽግ ገብተው እግዚአብሔር ያሰማው ድምፅ አይደለም። ይሄ ድምፅ የመጣው በሞትና በሕይወት መካከል እያነከሰ ላለ ትውልድ የመጣ ድምፅ ነው። ይሄ ድምፅ የመጣው ምነው ቀን በሆነ፣ ቁጥር 29 27 ላይ ምነው ቀን በሆነ ብለው ጨለማ ከብዷቸው ለሚቃትቱ ሰዎች የመጣ ድምፅ ነው። አይዞህ የሚል ድምፅ፣ አይዞህ የሚል ድምፅ፣ አይዟችሁ የሚል ድምፅ የመጣው በጣም በሞትና በሕይወት መካከል ለነበረ፣ ከ14 ቀን በላይ ምግብ መብላት ለተሳነው፣ በቃ ጨረቃንም ከዋክብትንም ፀሐይንም ለብዙ ቀናት ያላየ፣ ከእንግዲህ አንድንም ተብሎ ለተቆረጠ ሰው የመጣ ድምፅ ነው። አይዟችሁ የሚል፣ አይዟችሁ የሚል። እጆቻችሁን አንሱ። እኔ አውጅ ያለኝ ጌታ ይህንን ነው። አይዞ፣ አይዟችሁ፣ አይዟችሁ፣ እግዚአብሔር ከኛ ጋር ነው የሚል አሜን ይበል። አይጥልም የሚል አሜን ይበል። ይመጣል። ጀሆቫ ራይቫ፣ አዶናዩ ጌታ፣ ሁሉን ቻዩ እግዚአብሔር ይመጣል የሚል አሜን ይበል። ኧረ ዝም አይልም። ሃሌሉያ። እግዚአብሔር ሰዎች፣ እኔ አንድ ነገር ልናገር እፈልጋለሁ ዛሬ። ምነው አውራቂስ ከበበን? ምነው ሞት ሞት ሸተተን? ምነው እያንዳንዱ ወደ ውስጥ ማልቀስ ጀመረ? ምነው አባቶች ተፍረከረኩ? ውስጣችን ለምን ሞተ? ለምን ይሄ ጭንቅ ደረሰ? ምንድን ነው የሆነው? አሁን በኢትዮጵያ እየሆነ ያለው ነገር ምንድን ነው? ምነው የስጋት ጩኸት በየመንደሩ መጮህ ጀመረ? ምነው የሚዘገበው ነገር ሁሉ አላምር አለ? ከዚህ ክፍል ሁለት ሶስት ነገር አሳያችኋለሁ። ነገር ግን መፈክሬ አንድ ነው። አይዞሽ ኢትዮጵያ፣ አይዞሽ ሀገሬ፣ አይዞህ አንተ ትውልድ፣ አይዞህ ቤተ ክርስቲያን። ምክንያቱ ብዙ እንዳይመስልክ። ምክንያቱም በደንብ አሳያችኋለሁ። እዚህ ውስጥ መሰረታዊ ነገሮች እንድትናገሩ እንድናይ እፈልጋለሁ። የመጀመሪያው ምን መሰላችሁ? የሚሰማ አካል ነው የጠፋው። ሰሚ ጆሮ የለም። የሁላችሁ ሐዋርያው ጳውሎስ ገና ጉዞው ሳይጀመር፣ ሰምታችሁኛል? ምኖ ሳይጀመር ጉዞው ገና በሰላም ወረዳ ምንም ሳይኖር፣ የሚገርም ነገር ገና ገና ሳይጀመር ገብቶታል። አደጋ እንዳለ፣ ይሄ ጉዞ ጭንቅ እንዳለበት፣ መከራ እንዳለበት፣ ሞት እንዳለበት፣ ስቃይ እንዳለበት፣ በጣም ከባድ ጉዞ እንደሆነ ቀድሞ በሰላሙ ጊዜ አይቶ ነበር። አይቶ ብቻ ደግሞ ወደ ውስጥ አውርቶ ዝም አላለም። በጣም ከፕሮቶኮሉ አልፎ ባይመለከተውም ድምፁን ጮክ አድርጎ ተናገረ። ምን ብሎ? እናንተ ሰዎች ሆይ፣ ይሄ ጉዞ በጣም ይገርመኛል። ይሄ ጉዞ በብዙ ጉዳት፣ ይሄ ጉዞ በጥፋትና በብዙ ጉዳት እንዲሆን አያለው። ጥፋቱም በገዛ ሕይወታችን ነው እንጂ በጭነቱና በመርከቡ ብቻ አይደለም ብሎ መከራቸው ይላል። ገና ምንም ሳይሆን ተዉ አለ፣ አይሆንም አላቸው። ነገር ግን መጽሐፉ በስላቅ መልክ ያስቀመጠው ይለኛል። ጳውሎስ ከተናገረው ይልቅ የመርከቡን ካፒቴንና የመርከቡን ባለቤት ያምኑ ነበርና ignore አደረጉት። መጣ አውራቂስ፣ መጣ የጭንቅ ዘመን፣ መጣ መከፋፈል፣ መጣ እርስ በርስ መተራረድ፣ መጣ የዘር ልዩነት፣ መጣ ክፋት። የሚሰማ ሰው ነው የሌለው። ወዳጄ፣ የሚሰማ ሰው የለም እንጂ እኮ የዛሬ 15 ዓመት፣ የዛሬ 10 ዓመት፣ የዛሬ 20 ዓመት አሁን ሊሆን ያለውን ነገር የጻፉ እኮ ልባሞች ነበሩ። የመከሩ እኮ ነበሩ። አይሆንም ያሉ እኮ ነበሩ። መስሚያ ግን የለም። ስለዚህ የብዙ ነገር ድምር ውጤት መጣና ኢትዮጵያ አሁን ችግሩ ላይ ወደቀች። ነገር ግን ዛሬ አዋጅ አውጃለሁ። አይሆንም የሚል አሜን ይበል። አይዞሽ የሚል ጮክ ብሎ አሜን ይበል። እግዚአብሔር በጭንቅም time ቢሆን ይመጣል፣ ይመጣል። አየህ፣ እኔ አንዳንድ ይገርመኛል። ጳውሎስ ምን አለ ሰምተውት ቢሆን፣ ሰምታችሁኝ ቢሆን ኖሮ እኮ ነው ያለው። አልሰሙትም። መስሚያ የላቸውም። በየደረጃው መንግስትን ጨምሮ በየደረጃው ያሉ አካላት ትልቁ ችግራቸው መስሚያ የለም። መስሚያ የለም። Bloggers በለው፣ አክቲቪስት በለው አይሰሙም። ተዉ፣ ጭፍን አትሁኑ።
ጭፍን ፖለቲካ አይጠቅምም። ኢትዮጵያን አፍርሳችሁ አትጻፉ፣ አውድማችሁ አትጻፉ፣ አርክሳችሁ አትጻፉ። መቸክቸክ ብቻ፣ ጆሮ ካገኘ አንባቢ ካገኘ መጻፍ ብቻ። መንግስት አይሰማ፣ አክቲቪስቱ አይሰማ፣ ተማሪው አይሰማ፣ ብሎገሩ አይሰማ፣ ታች ያለው አይሰማ። ምስቅልቅል ያለ መስሚያው ተያዘ ነው። ነገር ግን አንድ አዋጅ አውጃለሁ። አምላክ ግን ይሰማል። እግዚአብሔር ግን ያዳምጣል። ጩኸትን ይሰማል። የሚሰማ ጆሮ ያለው ይስማ። እግዚአብሔር መንፈስ ውስጤ ሞልቶታል። እጆቻችሁን አንሱ። ሻዬ ማሄዮዶኖስ አዚም የተገፈፈ ይሆን። ይገፈፍ የሚል አሜን ይበል። ይገፈፍ የሚል አሜን ይበል። በኢየሱስ ስም የተገፈፈ ይሆን። ተው፣ ግድ የላችሁም። ኧረ ግድ የላችሁም። መስማት ነው የሚያስፈልገው። አውራቂስ እነኚህ ሰዎች ላይ የወረደው፣ ሞት አጠገባቸው ደርሶ ያስፈራራቸው፣ በሞትና በእነሱ መካከል አንድ እርምጃ እስኪቀር የተፈተኑት፣ ምነው ቀን በሆነ፣ ምነው ዛሬ ቀን በሆነ ብለው በጨለማ የተዋጡት the only ችግሩ መስሚያ የለም። አይሰሙም፣ አይሰሙም። መስሚያ የለም እንጂ እኮ ዛሬ በየምዕራቡ በየምድራችን እየሆነ ያለውን ነገር ሰዎች ወደ ውስጥም እያለቀሱ ቢሆን አይሆንም፣ ይሄ ለአገር እሴት አይበጅም፣ ለአንድነት አይበጅም ብለው የጻፉ፣ የተናገሩ፣ የመከሩ፣ ያስመከሩ፣ የተነተኑ ሰዎች እኮ አሉ። እንደ አዲስ እንዳይመስል። ሰው መስሚያ የለኝም ካለ አገር አደጋ ላይ ትወድቃለች። ማህበረሰብ አደጋ ላይ ይወድቃል። የሰው ልብ ይወድቃል። ማህበረሰብ ይፈተናል። Community በጣም ችግር ውስጥ ይወድቃል። በዚህ መካከል የሚሆነው ይሄን ነው። እዚህ መርከብ ላይም ያየሁት ይሄንን ነው። ነገር ግን በዚህ ጨለማ ውስጥ አንድ ደራሽ አምላክ፣ ኃያል አምላክ፣ ገናና አምላክ፣ ብርቱ አምላክ መጣ። እባክህ በኃይል አሜን በል። ስለዚህ አይዞሽ ሀገሬ፣ አይዞሽ፣ አይዞሽ ሀገሬ፣ አይዞሽ ኢትዮጵያ፣ እግዚአብሔር ይመጣልኛል የሚል አሜን ይበል። እባካችሁ የእግዚአብሔር ሰዎች፣ በዚህም ይሄ ዛሬው አገልግሎት የት እንደሚደርስም አይታወቅም። ይሄንን ለመስማት እድል ለሚያገኝ ሁሉ ግን አንድ ምክር አለኝ። ተዉ ስትባሉ መስማት፣ አይሆንም ስትባሉ መስማት፣ ይሄ ነገር ይጎዳናል ሲባል ቆም ብሎ ማየት የእነኚህ ሰዎች ችግር ነበር። ነገር ግን ሄደ ሄደው ጨለማ ላይ ወደቀ። ሄደ ሄደው መፍረስ ሆነ፣ ተስፋ መቁረጥ ሆነ፣ ማልቀስ ሆነ፣ ንብረት ማጣት ሆነ። በቃ ፍርስርስ ያለ ነገር እንዴት እንደመጣ ታያላችሁ። ስለዚህ አለመስማት ትልቅ አደጋ አለው። አሁንም ለኢትዮጵያ መንግስት መልእክት አለኝ። ለኢትዮጵያ መንግስት መልእክት አለኝ። ከዛ ባለፈ ለተቃዋሚ ድርጅቶች፣ ለሚተነትኑ፣ ለአክቲቪስቶች፣ ለ bloggers መልእክት አለኝ። ለሴቶች፣ ለወንዶች መልእክት አለኝ። በኢየሱስ ክርስቶስ ስም እንሰማ ዘንድ መስማት ይሁን የሚል አሜን ይበል። ትሰሙ ዘንድ ሃሌሉያ መስማት ያስፈልጋል። እማንሰማ ከሆነ እቺን ሀገር ከዚህ በበለጠ ቁልቁል ነው ይዘናት የምንሄደው። የበለጠ ነው የምናፈርሳት። መሳቂያ ነው የምንሆነው። ትውልዱ እናንተም እንድትሰሙ እፈልጋለሁ። ህዝቡም እንዲሰማ እፈልጋለሁ። የእግዚአብሔር ሰዎች አንዳንድ ጊዜ አይታችኋል። እኔ በጣም ባለፈው የሳውዲ አረቢያ መንግስት የኢትዮጵያን ስደተኞችን ጠቅላላ፣ ኢትዮጵያን ብቻ አይደለም፣ ስደተኞች ጠቅላላ በ3 ወር ውስጥ ውጡ ሲባል ያለመነ ሰው የለም። መንግስት በአንድ በኩል ይለምናል፣ አርቲስቶች ይለምናሉ። ያለመነ አካል የለም። ያልተመላለሰ እባካችሁ ኑ ግቡ ወደ ሀገራችሁ። ችግር እኮ ሊሆን ይችላል። ነገር ግን ካልሰማ አይሆንም። መስማት ያስፈልጋል። እዚሁ ቢርበንም ይራበን፣ ቢጥመንም ይጥማን፣ እዚሁ አብረነው አንድ ላይ ያው ግድ የለም። የካራ አንገት ላይ አይረፍ። በሊቢያ በባርነት አትሸጥ። መስማት ከሌለ እንዴት ትድናል? እኔ አሁን የሚታየኝ በአየሩ ላይ ያለመስማት ችግር ይሰበር የሚል አሜን ይበል። መስማት ያስፈልጋል። ወጣቶች፣ ሴቶች፣ ተማሪዎች፣ የሃይማኖት አባቶች፣ የቤተ ክርስቲያን መሪዎች፣ መንግስት፣ ሁሉም በየደረጃው እየሰማ ከመጣ አደጋ ውስጥ አይገባም። ራሱን save ያደርጋል፣ ህዝቡን ይከልላል፣ ከመፍረስ እንድናለን። ዛሬ መስማት ይሁን የሚል አሜን ይበል። ስለዚህ አንዱ ውጥንቅጥ እኔ የመስማት ችግር ነው። ይሄን በደንብ እንድታዩ እፈልጋለሁ። ነገር ግን ባለመስማት ደንቁረን ወደፊት ብንገፋ፣ ነገሮች ወደ ጨለማ ቢሄዱም፣ ወደ አውራቂስ ቢሄዱም፣ ወደ ሞት ቢሄዱም፣ ወደ ሞት ቢነዱም፣ አንድ ግን ተስፋ አለ።
በዛች moment የሚመጣ፣ በዚች ሌሊት ባጠገቤ ቆሞ ብሎ ጳውሎስ እንዳለ በዛሬ ቀን የሚመጣ፣ ሰማያትን ቀዶ የሚወርድ ኢየሱስ ያድናል። ሰማያትን ቀዶ የሚወርድ፣ አድናችሁ ዘንድ ወረድኩ የሚል፣ የጣርን ድምፅ የሚሰማ፣ የሴቶችን ድምፅ ለቅሶ የሚሰማ፣ የወንዶችን ድምፅ ለቅሶ የሚሰማ፣ የደም ድምፅ የሚሰማ ጆሮ ያለው ኢየሱስ ያድናል። እሱ እግዚአብሔር ይመጣል፣ ዝም አይልም። ስለዚህ አንዱ አደጋ፣ የዚህ መርከበኞች ውጥንቅጥ አደጋ አንዱ ችግር መስሚያ የሌላቸው ሰዎች ነበሩ። ጳውሎስ ከሚናገረው ይልቅ እናከሌን ይሰሙ ነበር። የእናከሌ ግን ስትራቴጂ አላዋጣም። ወደ ሞት ነዳቸው፣ ወደ ጥፋት ነዳቸው። ከአቅም በላይ ሆነ። ይሄ በጣም አደጋው ነው። ነገር ግን ዛሬ ለኢትዮጵያ እናገራለሁ፣ ለትውልዱ እናገራለሁ። የፈለገው ነገር ይሆን፣ የፈለገው እየከፋ ይሄድ፣ የኢትዮጵያ አምላክ የሰራንና ያበጀን ጌታ፣ እውነትን ያበራልን እግዚአብሔር ኢየሱስ ያድናል፣ ይመጣል የሚል አሜን ይበል። ጮክ ብላችሁ አይዞሽ ኢትዮጵያ፣ አይዞሽ ኢትዮጵያ፣ አይዞሽ ኢትዮጵያ፣ እግዚአብሔር አምላካችን ይመጣል። ሃሌሉያ። አንዱ ችግር እሱ ነው። ሁለተኛው ችግር የዚህ ሀገር ችግር ብዬ እኔ በጣም በመንፈሴ ያየሁትን ሳነብ የገባኝን ነው የምነግራችሁ። የመጀመሪያው እንዳልኳችሁ መስሚያ ነው። አይሰሙም። አየህ፣ አይሰሙም። በየደረጃው ያሉ አካላት የመስማት ችግር አለብን። ሁለተኛው ሰልፊሽ፣ ራስ ወዳድነት። ሰምታችሁኛል? ራስ ወዳዶች። ይሄንን በጣም በጥንቃቄ እንድትሰሙ እፈልጋለሁ። አሁን ቁጥር 30 ምዕራፍ 27፣ ይሄን በጥንቃቄ አንብቡ። መጽሐፍ ቅዱሱ እንደሚናገር ጉዞውን ጀመሩ፣ ጥግ ጥጉን ሞከሩ፣ እያለፉ ሄዱ። በኋላ አልሆነም። መርከቢቱን ለቀው ተነዱ። ጨለማ ሆነ፣ ጭጋግ ሆነ። አውራቂስ እየበረታባቸው በቃ መጣ። መጨረሻ መርከቡ በራሱ እንዲሄድ አደረጉት። እንደምንም ተቆጣጠሩት፣ ያዙት። የሞት ሽረት ሆነ። ሞት የሚባል ነገር አጠገባቸው ያህል ተሰማቸው። እንደውም ጳውሎስ ወደፊት አንድንም የሚል ተስፋ ተቆረጠ አይደል የሚለው? በቃ ሞት መጣ። የሚገርማችሁ ነገር የመጨረሻ አደጋ ላይ፣ የመጨረሻው ጨለማ ውስጥ መጡ። አሁን ስማ እንግዲህ፣ ይሄ ራስ ወዳድ ትውልድ እንደማይሆን እንደማይወጡት ሲያስቡ እነኛ መጀመሪያ አንሰማም ያሉ፣ መርከቡ ወደፊት ይሂድ ብለው ያዘዙ የመርከቡ ባለቤቶች፣ የመርከቡ ዘዋሪዎች፣ አዛዦች አንተ በድብቅ ራሳቸውን ብቻ ለማዳን ወሰኑ። ስማ፣ ይኸውልህ ቁጥር 30 ስማው፣ ስማ አንተ ትውልድ፣ ቁጥር 30፣ መርከበኞቹም ከመርከቡ ይሸሹ ዘንድ ፈልገው ከመርከቡ በስተፊት መልሕቅ መጣል እንዳለባቸው አመካኝተው፣ ሰምታችሁኛል? አንተ 276 ሰዎች አሉ ውስጡ። መጀመሪያም ተው ስንል እምቢ ብለሃል። ነገር ግን መዘወሪያው በእጃችን ስላልነበር ተነዳ። አሁን ጭንቅ ውስጥ ወደቅን። ሞት መጣ፣ መፈራረስ መጣ፣ መከፋፈል መጣ፣ ግድያ መጣ፣ መተራረድ መጣ፣ ረሃብ መጣ፣ ድርቅ መጣ፣ ቀውጢ የሆነ ሞት ነገሰ። በዚህ መካከል ሕሊና ያለው ሰው ይሄን ያስባል? በዛ ሁሉ ችግር መካከል እነኚህ የመርከቡ ካፕቴኖች እና ባለቤቶች ሙያቸውን ተጠቅመው፣ ክህሎታቸውን ተጠቅመው እንዴት ራሳቸውን እንደሚያድኑ ማሰብ ጀመሩ። አየህ፣ ይሄ ራስ ወዳድ፣ ምን አለ አብረን ብንሞት፣ ምን አለ አብረን ብንሞት፣ ክብር እኮ ነው። አንዳንድ አጭበርባሪ አይተዋላል። ያምስ፣ ያሳምስ፣ ይቦድን፣ ያፈርስ፣ ያጠፋ፣ ያከፋፍልና የመጨረሻው ሲደርስ፣ ይሄ የአፍሪካ ነገስታት ችግር እኮ ነው። ሄዶ ሰላሙ ሀገር ጥገኝነት ይጠይቃል። አፍርሰህ የት ትሄዳለህ? አውድመህ ይሄን ነው የምትሄደው። ከሞትክም አብረን ነው የምንሞተው። ይሄ ምን አይነት ሰልፊሽ! ይሄ ትውልድ በጣም ራስ ወዳድ፣ ራሱን የሚያድን በሽተኛ ነው። እግዚአብሔር ግን ከእኛ ጋር ነው። ሃሌሉያ! አንተን ተስፋ አናደርግም። አየህ፣ መርከቡ ከአቅም ውጪ ሲሆን እንደሚሞቱ ሲያስቡ ጭጋግ ሲነግስ ሁለትና ሶስት ብቻ ሆነው በስተቀኝ በኩል ተደብቀው መልህቁን ጥለው ለማምለጥ አመካኝተው ሲያስቡት ያህል ጳውሎስ ድንገት አያቸው። ኧረ እነኚህ ሰዎች ሊያመልጡ ነው። እነሱ ደግሞ ካመለጡ እኛ አንድንም። ማን ይነደዋል መርከቡን? አንተ መቶ አለቃ እንደምንም ብለህ እንዳይሄዱ እዘዛቸው ብሎ ነው እኮ ቆርጠው እኮ የጣሉት። Selfish፣ ራስ ወዳድ። አየህ፣ ራስ ወዳድ ባለበት ምድር ላይ አገር ትታመሳለች። ራስ ወዳድ ምድር ላይ ባለበት ምድር ላይ expire date ኡ ያለፈ መድኃኒት ይቸበቸባል። ሰምተኛል? እግዚአብሔር ይመጣል የሚል አሜን ይበል። ጮክ ብለህ በኃይል ሃሌሉያ። አይዞሽ ኢትዮጵያ። እግዚአብሔር መንፈስ በእኔ ላይ ነው። ይኸውላችሁ ምድራችን በራስ ወዳዶች ተሞልታለች። ኢትዮጵያ እኮ ወደ ሀገር ቤት የምታስገባው እኮ አንዳንዴ መድኃኒት ታጣለች። በጎን በኩል ግን ዶላር የሚያሾልክ እኮ መዓት ነው። የሚያሸሽ ሌባ፣ አጭበርባሪ፣ ክፋት፣ selfish፣ ራስ ወዳድ፣ አንተን ገሎ መኖር የሚፈልግ ይመታ የሚል አሜን ይበል። ይፍረስ የሚል አሜን ይበል። ዛሬ እኮ ጀሶ ከእንጀራ ጋር ተቀላቅሎ እኮ መብላት ጀመርን። የሸክላ እኮ ፍቅፋቂ እኮ ከበርበሬ ጋር አብሮ መጣ። ሙዝ ከቀብር ከሙዝ ጋር አብሮ መጣ። ነጋዴው አጭበርባሪ፣ በጣም ክፋት ያለብን በጣም ብዙ ነው። ዛሬ ግን አዋጅ አውጃለሁ። እግዚአብሔር ይመጣል፣ ዝምም አይልም። እግዚአብሔር ይመጣል፣ ዝምም አይልም። ከኛ እጅ ውጭ ነው አንዳንድ ነገር። ምን አለ አብረን ብንሞት። እናንተ እነዚህ ሰዎች አያችሁ፣ ገጣም ገባችሁ። በዛ ምጥ መካከል መተንፈስ ተስኖን፣ ጨረቃ ሳናይ ከዋክብት ሳናይ ርቦን ከሰዓት ቀን በላይ ረሃብ ይዟቸዋል። እንዴት እንደሚድኑ እንኳን አያውቅም። 276 ሰው እዛ ጋር ያመጣል። እንዴት እንደሚያልፍ አያውቅም። ነገር ግን በጎን እነኛ ደግሞ እኮ እናንተው ናችሁ አንሰማም ያላችሁት። እናንተው አጥፍታችሁ እኛኑ አየር ላይ ጥላችሁ ሞት መካከል ጥላችሁ ለመሄድ ታስራላችሁ። ይሄ እኮ ራስ ወዳድነት ነው። ይሄ እኮ በሽታ ነው። ይወጋ የሚል አሜን ይበል። ይፍረስ የሚል አሜን ይበል። ኢትዮጵያ ላይ የነገሰ ራስ ወዳድነት በኢየሱስ ስም የተሰበረ ይሁን። ለእንጀራ ብለህ ህዝብን አትሽጥ። ጋዜጣዬ ይሸጥልኝ ዘንድ ይሄን መዘገብ አለብኝ ብለህ መከፋፈል አትዘግብ። ሞትን አታውራ፣ መፍረስን አታውራ። ወዳጄ ሰላም ላንተ ይሆን። አይዞሽ ኢትዮጵያ የሚል አሜን ይበል። አይዞሽ ሀገሬ የሚል አሜን ይበል። ራስ ወዳድ አያችሁ፣ ራስ ወዳዶች በዛ በሞት መካከል ሆነው፣ በጣም በሞት መካከል ሆነው አንድ ድምፅ ሳያሰሙ አየር ላይ ጥለውን መርከቧም መርከቡ ላይ እንዳለች ጨለማ እንደዋጠን ሹልክ ብለው ሊሄዱ ያሴራሉ። አንዳንዶች ዛሬ እኮ እንዲህ እያደረጉ ነው። ልጆቻቸውን ቀድመው ይልካሉ። የት ነው የምትሄደው? ከሞትክም አብረን እንሞታለን። ኢየሱስ ክርስቶስ ያድናል። መፍረስ የለም፣ መፍረስ የለም፣ መውደቅ የለም። ትሰማኛለህ? መውደቅ የለም። ባለፈው ሲጸልይ ሰምቻለሁ። ልብ የሚነካ ጸሎት። ኢትዮጵያ ውስጥ ልጆቻችን ተምረው ያድጋሉ የሚል አሜን ይበል። ኢትዮጵያ ውስጥ ልጆቻችን ተምረው ያድጋሉ። ኢትዮጵያ ውስጥ ልጆቻችን ተምረው ያድጋሉ። ሰላም ለኢትዮጵያ ይሁን። የምንመካው በእናንተ አይደለም። የምንመካው በአምላክ ነው። የምንመካው በእግዚአብሔር ነው። የምንመካው በ Jehovah Rapha ነው። የምንመካው በአዶናዩ ጌታ ነው። የምንመካው በሰራን እግዚአብሔር ነው። የምንመካው ጨለማችንን ገፎ ብርሃን ባበራልን እግዚአብሔር ነው። የሚመካ በእግዚአብሔር ይመካ። መልእክት አለኝ። ግዴላችሁም እንቀመጥ። አምላክ ምሕረት የሚያደርግ አምላክ። ለዚህ እኮ ነው ጳውሎስ እኮ የርኅራሄ አምላክ የመጽናናት ሁሉ አባት አምላክ ይባረክ። ሃሌሉያ። እርሱ ይሄንን ከሚያክል ሞት አዳነን፣ ያድነንናል። አዳነን ብቻ ሳይሆን ያድነንማል ይላል። ምንም መሸሻ አያስፈልጋችሁም። ቁርጥ ያለው ልንገርህ፣ እግዚአብሔር የምሕረት አምላክ ነው። እግዚአብሔር የሚመጣ አምላክ ነው። እነኚህ እኮ ምን አይነት ክፉ መርከበኞች ናቸው እናንተ! ምን አይነት ተንኮለኞች ናቸው! 100 ሞት አለ እንዴ አንተ? 1000 ሞት አለ እንዴ? አንድ ሞት ነው ያለው። 276 ነፍስ ከአንተ ጋር አብሮ እየተጨነቀ ነው። በአንተ ስህተት፣ በአንተ ስህተት፣ በአንተ ስህተት ነው 276 ሰው የሚጨነቀው፣ 100 ሚሊዮን ሰው የሚጨነቀው በአንተ ስህተት ነው። አንተው ራስህ ቆስቁሰ፣ አንተው ራስህ ጆሮዬ አልሰማም ብለህ ነርተህ አውራቂስ መሃል ጥለህ በጎን ምን ታሴራለህ? ምንድን ነው የምትሰበሰበው? ይሰማሃል አምላክ፣ ስማ። ነገር ግን አዋጅ አውጃለሁ፣ ዝግም ክፍትም ላለው እግዚአብሔር ይመጣል፣ እግዚአብሔር ይመጣል፣ እግዚአብሔር ይመጣል። ከዚህ በኋላ ጥገኝነት ጠይቃለሁ የሚል ሰው ሲሰሙ ታዘቡት። እዚህ ውስጥ ቢሞት ነው ክብሩ።
አብረን ብንሞት ነው የሚሻለው። አብረን ብንጠፋ ነው የሚሻለው ከጠፋንም። ነገር ግን ዛሬ ይሄ ጉባኤ የሚያውጀው ምህረት ነው። የአምላክን ምህረት ነው ያወጅነው። ኢየሱስ ያድናል። አሜን። ጮክ ብላችሁ አይዞሽ ኢትዮጵያ፣ አይዞሽ ሀገሬ፣ አይዞሽ ኢትዮጵያ፣ አይዞሽ ሀገሬ። ይሄን የምለው አንተን ታምኜ አይደለም፣ ራሴን ታምኜ አይደለም፣ even መንግስታችንን ታምኜ አይደለም፣ የ UN ኑን ታምኜ አይደለም፣ በጣም ሀያል የሚባሉትን ታምኜ አይደለም። የእኛ አምላክ፣ የኢትዮጵያ አምላክ፣ የሰራን ጌታ፣ አረ ሃሌሉያ። ስለዚህ አገር ምስቅልቅል የምትለው፣ ቤተ ክርስቲያን የምትታመሰው፣ ወጣቱ ገደል የሚገባው፣ በባርነት የሚሸጠው፣ ወዳጄ ሁሉም በየደረጃው የየራሱ ምክንያቶች አሉት። ነገር ግን ዛሬ ለኢትዮጵያ አንድ አዋጅ አውጀናል። የሚሰማ አዋጅ፣ በከንቱ ወደኛ የማይመለስ አዋጅ፣ የተላከውን ተልእኮ ፈጽሞ የሚመለስ አዋጅ፣ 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 አዋጅ! እግዚአብሔር የምህረት አምላክ ነው። ይመጣል የሚል አሜን ይበል። ዝም አይልም የሚል አሜን ይበል። መጨረሻው ልናገርና ጨርስ። ይኸውላችሁ የመጀመሪያው መስሚያ፣ መስሚያ ያስፈልጋል። ግዴለም አዳምጡን፣ ግዴለም ስሙ ህዝቡን። መሪዎች፣ የቤተ ክርስቲያን መሪዎች ግዴለም ሰከን በሉ ስሙ። ሞገደኞች አትሆኑ፣ ለኞች አትሆኑ። መስማት በጣም ያስፈልጋል። መስማት። ሁለተኛው ራስ ወዳድነትን እናቁም። ሶስተኛው ግን ህሊናቸውን የጣሉ ጨካኝ ሰዎች ደግሞ መሀላችን ካሉ ምስቅልቅል ይላል። እኔ ግን እግዚአብሔርን ስለማምን ብቻ ይሄን አውጃለሁ። ይኸውላችሁ ጨካኝም ሰው ይኑር፣ ሰልፊሽም ሰው ይኑር፣ አልሰማም፣ መስሚያ የለኝም የሚልም የራሱ ጉዳይ። ነገር ግን ለኢትዮጵያ አዋጅ አውጃለሁ። እግዚአብሔር ይመጣል፣ እግዚአብሔር ይመጣል፣ ዝምም አይልም። መጨረሻ እንዲህ ሆነ። በብዙ ስቃይ በቃ መርከቢቱን ልንገዛት በዚህ መልክ ቻልን። ጳውሎስ ሲዘገብ፣ ሉቃስ ሲዘግበው በጣም ያምራል። መርከቡን እንደምንም ተቆጣጠርነው፣ እነሱም ደግሞ ተደብቀው እንዳይጠፉ አገትናቸው። እንትኑን ገመዱን ቆርጠን ቁልቁል ጣልነው። በቃ እነሱም ቁልቁል በገመድ እኮ ሊወርዱ እኮ ነው። ስለዚህ መርከቡን መዘወር ጀመሩ እያለ ይመጣና በተወሰነ ሜትር ርቀት፣ ስሙ አሁን፣ መሬት አዩ። መሬት በቃ ምድር ሲታይ ሁለት ትእዛዝ ነው የወጣው። ወደ መጨረሻው ቁጥር ላይ ሄዳችሁ check አድርጉ። ሁለት ትእዛዝ ወጣ። ምን የሚል? መዋኘት የሚችል ራሱን ከመርከቡ ወደ ውሃ ይጣል አይደል የሚለው? ይሄ ማለት በምን ይውጣ ነው? እየዋኘ ይለፍ። መዋኘት ደግሞ የማይችል በመርከቡ ስባሪና ቃሉ ሳንቃ ይለዋል፣ በሳንቃ ላይ ተንጠልጥላችሁ ውረዱ የሚል ትእዛዝ ወጣ ይላል። አሁን አየህ፣ አሁን በቃ የሞት ሽረት ሆነች። ያቺ moment ቷ መጣች። ተረፍኩ የሚልባት፣ ዳንን የምትልባት moment ኡ መጣች። Moment ኡ ግን የምትዋኝ ዋኝ፣ ያው መሬቱ ያውልህ፣ ችን የምታክል ዋኝተህ ውጣና እንደምንም ቧጠህ መሬት ረግጥ። አቅም ደግሞ የለ፣ ሳንቃ እንደረድርልሃለን፣ የመርከብ ስባሪ እንደረድርልሃለን። እዛ ጋር ቆመህ ተንጠላጥለህ እንደምንም ትረፍ ነው የመጣው አዋጅ ይሄ ነው። ሌላ ጨካኝ ሰው ለካ መሃላቸው አለ። ስማ አሁን ላንብብላችሁ። በጣም የሚገርም ቁጥር 42 27፣ ቁጥር 42 27፣ ወታደሮቹም ከእስረኞቹ አንድስ እንኳ ዋኝቶ እንዳያመልጥ ይገድሏቸው ዘንድ ተማከሩ። አቤት! ምኑን ትገለዋለህ? ሞቷል እኮ ሲጀመር። የሞተ ሬሳ ድጋሜ ትገላለን? ዋኝቶ ቢያመልጥ ሲያምልጣ። እዚህ ጋር ህሊና ያስፈልጋል። እዚህ ጋር የህሊና ውሳኔ ያስፈልጋል። ፕሮቶኮል ብቻ አይደለም፣ እዝ ብቻ አይደለም የሚያስፈልገው። እዚህ ጋር እዝ ብቻ አያስፈልግም፣ ህሊና ያስፈልጋል። እነኚህ ሰዎች ለመዋኘት ትር ትር ብለው እንደምንም ብንተርፍም እድል ካገኘን ብለው ወደ ውሃ ውስጥ ሊገቡ ገና ሲጀምሩ አንዳቸውም እንዳያመልጡ እዛ ውሃ ውስጥ እያለን እንደፍቃቸዋለን ብለው፣ አየህ፣ ጨካኝ፣ የማያስብ ህሊና፣ በጣም በጣም የማያስብ ህሊና። ምድራችን በእነኚህ ሁሉ ተወጥራለች። በጣም በእነኚህ ሁሉ ተወጥራለች። አዋጅ አዋጅ! እግዚአብሔር ግን ይመጣል። እግዚአብሔር ግን ይመጣል። እነኚህ አይደለም በጥይት ልትመታቸው ይቅርና በቁጣ ቃል እንኳን የምትናገራቸው አይደሉም። ርቧቸዋላ። 14 ቀን ሙሉ ያልበሉ፣ ጳውሎስ በጭንቅ አባብሎ ያበላቸው፣ መትረፋቸውን እርግጠኛ ያልሆኑ፣ ገና በሳንቃ ተንደርድረው ነገን ካየን ብለው የሚያስቡ ተስፈኞች ናቸው እኮ። እነኚህ ሰዎች በጣም የሚያሳዝኑ ናቸው እኮ። እረ በቁጣ ቃል የምትናገረው አይደለም። እረ ጥይት የምትተኩስበት አይደለም። እረ የምትገፋው አይደለም። እረ የምታሰቃየውም አይደለም። ወዳጄ፣ በጣም ሕሊና ያለው ሰው ያስፈልጋል። ርኅራኄ የሚሰማው አባት እንፈልጋለን። የሚሰማ ጆሮ ያለው ይስማ። አባት ሩህሩህ ተው የሚል፣ የሚከለክል፣ የሚያዝ እንጂ ዝም ብሎ ግብታዊ ሆኖ ተኩሼ እመታለሁ የሚል no, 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 no። ይኸውልህ የዚህ ሁሉ ምስቅልቅል ነው ኢትዮጵያን አውራቂስ መሃል አስገብቶታል። ጨለማ መሃል ያለች ትመስላለች። ወሬው ሁሉ የሚያስፈራ ነው። በጣም ነው የሚገርመኝ። ወሬው ሁሉ የሚያስፈራ ነው። በተለይማ ውጭ ሀገር ያሉ ሰዎች እኔ ይገርመኛል። ኢትዮጵያ የምትባል ከምድረ ገጽ እንደጠፋች አድርገው ይዘግባሉ። ይገርመኛል። ያለች አድርገው እንኳን አይስሉም። እንዳ እድሉ ገጥሟችሁ ደግሞ ስትሄዱና ስታወሯቸው ትናንትና እናንተ መጥታችሁ እነሱ ከ17 ዓመት በፊት ኖረው ኢትዮጵያ የምትባል ምድር ፈራረሰች ብለው የፈረሰች ያሳዩልሃል። ወዳጄ፣ መፍረስ አንሰብክም፣ መሞት አንሰብክም፣ መበታተን አንሰብክም፣ ግድያን አንሰብክም፣ ጦርነትን አንሰብክም። ሰላም ለኢትዮጵያ ይሆን። አይዞሽ ሀገሬ፣ መመኪያችን እግዚአብሔር ነው የሚል አሜን ይበል። እግዚአብሔር ሰዎች፣ ዛሬ በአንድ ነገር ልናገር እፈልጋለሁ። The last መስማት ያስፈልጋል። ግዴላችሁም ጆሮአችሁን ስጡን፣ ጆሮአችሁን ስጡን። መዘውሩን የያዛችሁ መንግስታት፣ አለቆች፣ አምባሳደሮች፣ የፓርላማ አባላት፣ ፖሊሶች፣ አገር የምታስተዳድሩ፣ በጭንቅ ያላችሁ፣ ይሄን አገር የጎሳ ኃላፊዎች፣ የሃይማኖት አባቶች መስማት በጣም ወሳኝ ነው። ጆሮ የተከፈተ ትውልድ ያስፈልጋል። የሚሰማ ትውልድ ያስፈልጋል። የሚሰማ መሪ ያስፈልጋል። የሚሰማ አባት ያስፈልጋል። የማንሰማማ ከሆነ፣ አንዱ አንዱን የማይሰማ ከሆነ፣ ሁሉም በጭፍን የሚሄድ ከሆነ፣ ሁሉም ዩኒቨርሲቲውን እየዘጋ የሚወጣ ከሆነ፣ ሁሉም እዚህ እዛ የሚሄድ ከሆነ፣ ሁሉም ድንጋይ የሚያነሳ ከሆነ፣ ሁሉም ጦር እርስ በርሱ የሚሰብክ ከሆነ ለአንተም ለእኔም አይበጅም ወዳጄ፣ አይበጅም እንዳይመስልህ። ያኛውን ብታጠፋ ነገ next ደግሞ ይመጣልሃል። የሚሻለው መስማት መሰማማት ነው። የሚሻለው አምላክን መፍራት ነው። የሚሻለው የእግዚአብሔርን ምሕረት መጋበዝ ነው። የሚመካ በእግዚአብሔር ይመካ። ይሄ ብቻ ግን በቂ አይደለም። ግዴላችሁም፣ ተው ተው። ይቺ ሀገር ራስ ወዳድ ሰው ይገላታል። ይቺ ሀገር የሚገላት ራስ ወዳድ። ብቻ አንተ ብትበላ ምን ያደርግልሃል? Expire date ኡ ያለፈ መድኃኒት ለህፃናትን አብልተህ ሲሞቱ አንተ ስትደልብ ምን ያደርግልሃል? ብቻህን ብትጠግብ ብታገሳ ምን ያደርግልሃል? ብቻህን ብትወፍር ምን ያደርግልሃል? ብቻህን ከሀገር ውስጥና ከውጭ ሀገር ቢዝነስን ብታሽከረክር ምን ያደርግልሃል? ብቻህን ብትሞት ምን ያደርግልሃል? ብቻህን ብትኖር ምን ያደርግልሃል? ክብር ህዝብ ነው። ሐሴትህ ህዝብ ነው። አገር ህዝብ ነው። ጌታ ኢየሱስ የተባረከ ይሁን። እዚህ አንቆጣጠርህም። ተደብቀህ ልታልፍ ትችላለህ። ነገር ግን ዛሬ እነግርሃለሁ፣ ሰው ራስ ወዳድ ሲሆን ምንም ነገር ያደርጋል። አንተን አየር ላይ ቁጭ አድርጎ ሞት ሞት እየሸተተ በአንተና በሞት መካከል አንድ እርምጃ ቀሮ አንተ እንደምትረዳው እያወቀ please እጃችሁን ያለ ነው እያለ እየቃተተ ምነው ነገ ምነው ቀን በሆነ እያለ እየጮኸ በጎን ራስክን ብቻ ለማዳን ተው ግፍ ነው፣ ተው ግፍ ነው፣ ተው ግፍ ነው። አንተ ልትሄድ ትችላለህ። አንተ ራስህን ልታድን ትችላለህ። ለእኛ ግን አምላክ አለ። ለእኛ ግን ጌታ አለ። ለኢትዮጵያ ሕዝብ ግን ጌታ አለ። ለአምላክ ግን ጌታ አለ። ለእኛ ጌታ ግን የውላችሁ ለአንተ ሕዝብ ግን ለእግዚአብሔር ሕዝብ ግን ጌታ አለ። ሃሌሉያ። በጣም arrogant መሆን አያስፈልግም። ህሊና የሚባል ነገር ያስፈልጋል። ሰው ህሊናውን ከጣለ እነዚህ ሰዎች በሳንቃና በመርከብ ስባሪ ላይ ተንጠልጥለው ራሳቸውን ለማዳን የሚያደርጉት ነገር እንዲሁ ቆመህ የምታያቸው ነው። ቆመህ የምተኩስባቸውም አይደለም፣ ቆመህ የምታያቸው ናቸው። ሞተዋላ። እስቲ ሲጀመር ከውሃው ከወጡና ባህሩ መሬት ከረገጡ በኋላ ሮጠውም ማምለጥ አይችሉም፣ ጠውልገዋል። የሞቱ ናቸው ሲጀመር። ርኅራኄ ያስፈልገናል። እባካችሁ በየደረጃው ያሉ አካላት ለዚህ ህዝብ እንድትራራ፣ ለዚህ ህዝብ እንድትራሩለት፣ እንድትጸልዩለት፣ እንድትባርኩት በእግዚአብሔር ፍቅር አሳስባችኋለሁ። እጆቻችሁን አንሱ ለራት። አባቴ አመሰግንሃለሁ። ክብር ላንተ ይሆን፣ ክብር ላንተ ይሆን። የጨለማ ስራ የፈራረሰ ይሁን። ይፍረስ የሚል አሜን ይበል። ጨለማ ይመታ የሚል አሜን ይበል። ይመታ የሚል አሜን ይበል። ሰላም ለእናንተ ይሆን። ሰላም ለቢዝነሳችሁ ይሆን። ሰላም ለልጆቻችሁ ይሆን።
ሰላም ለምድራችን ይሆን። ሰላም ለመንግስታት ይሆን። ሰላም ለሚመሩን አለቆች ይሆን። ሰላም ለእናንተ ይሆን። አይዞሽ ኢትዮጵያ፣ አሜን አሜን። አይዞሽ ሀገሬ፣ አሜን አሜን። እልልታ ጭብጨባ ለጌታ እናሰማ። እግዚአብሔር ይባርካችሁ።